አንድ እዚህ ግባ የማትሉት ሰው ተናገረ ተብሎ ይህን ሁሉ ሁከት። በአንድ ቤተ ክርስቲያን 15 ሰባኪ አለ። እነዚህ በቂ ናቸው። አንዱ በቂ ለአንድ ለ50 ጋን አንድ አሮጌ የሚባል በቂ ነው። እውነተኛ ትምህርት ስላለ ማለት ነው። ምንም የሚያሸብር ነገር የለም። ይሄንን አንተ ተጠራጣሪ ለምን ተጠራጠርክ? ከመጠራጠር ያድናል፣ ከጥርጥር አንተ ተጠራጣሪ ለምን ተጠራጠርክ? ማዕበሉ ቢናወጥስ ምንድን ነው? ንፋሱ ቢነፍስስ ምንድን ነው? የወሬው መዓት ቢንጓጓስ ምንድን ነው? ቅዱሳን መከራቸውን ያዩትና በመከራ ውስጥ ያለፉት እኮ ማዕበሉን አልፈው ነው፣ መከራ ተቀብለው ነው። ምናልባት ድሮ ምሳሌ ይመስለን ነበር። አንገት መቆረጥ፣ ሰውነቱ መቆራረጥና በሰይፍ መታረድ መቆራረጥ ምን ማለት እንደሆነ በዘመናችን እያየን አይደለም? በዘመናችን እያየን እኮ ነው። በመጽሐፍ ቅዱስ ውስጥ እመቤታችን በተአምረ ማርያም ብቻ እኮ አይደለች። መጽሐፍ ቅዱስ ላይ ስንት የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? የጌታና የአምላክ እናት ሆይ ያለቻት ኤልሳቤጥ ነች አይደለ? መጽሐፍ ቅዱስ ውስጥ እኮ ትልቁን ቦታ የያዘችው እናታችን ነች። ተአምረ ማርያም ብቻ አይደለም። መጽሐፍ ቅዱሱ የማን ሆኖ ነው? የማን ታሪክ ነው አይደለ እንዴ? ማን ነው መላእክት እሷ ባለችበት ሂደው የዘመሩት እኮ እሷ እናትና ልጁን ይዘህ ሂድ የተባለው መልአኩ ገብርኤል ይዞ እንዲሄድ የተባለው እናትና ልጁን ነው። እናቱን ብቻ ይዘህ ወይ ልጁን ብቻ ይዘህ ሂድ አልተባለም። እናቲቱ የእሷ ታሪክ እኮ ነው የተንበሸበሸው በመጽሐፍ ቅዱስ ላይ። በተአምረ ማርያም ብቻ ነው እንዴ? አይደለም። ብዙ ደም እየፈሰሳት ያለች ሀገር እሷ ለብዙ ዘመን ደም የሚፈሳት ኢትዮጵያ የክርስቶስን ልብስ መንካት አለ አይደል? ልብሱን መዳሰስ አለ። የተማራችሁ ሰዎች ከሆናችሁ ይህን ድሃ ሕዝብ አገልግሎት ውሃውን እግዚአብሔር ያፈልቃል። ሕዝባችን ይንበሽበሽ፣ ሁሉም ይለምልም። እግዚአብሔር ኃይል ይስጠን፣ ጉልበት ይስጠን።
እመቤታችንን በዚህ መልኩ ልንመዝናት እኮ አንችልም። እኛ የምንጠመቀው የእግዚአብሔርን ምንነት ለማግኘት እሷ ምንነት ነው ያገኘችው? እናትነት ነው። የእግዚአብሔር ልጅነት እናትነት ነው ያገኘችው። እግዚአብሔርን አባቴ እግዚአብሔርን ፈጣሪ ያላለ ልጄ ብሎ የጠራ ግን የለም። ልጄ ብሎ ሊጠራ የሚችል ወደፊቱ የለም። ገብርኤል ሆይ ከአምላክ አማልደን፣ ጊዮርጊስ ሆይ ከአምላክ አማልደን፣ ድንግል ሆይ ከምንሽ ከልጅሽ። ፈጣሪውን እማዬ ብሎ የጠራ ማን አለ ከእመቤታችን? እማዬ ብሎ የጠራት ፈጣሪዋ ልጇ አምላኳ የሆነ አምላኳ ልጇ የሆነ። እኛ ስንጸልይ ወደ አምላካችን ነው እንጸልየው። እሷ ግን ወደ አምላኳ ወደ ልጇም ነው። ጸሎት ቢል ተናግሮ ተሰብእ ስለ እግዚአብሔር፣ እኛ ከእግዚአብሔር ጋር የምንነጋገረው። እመቤታችን ግን ከልጇም ጋር እኮ እናት ልጇን እንደምታናግር በስልክ የሚሆን በአካል ድንግል ማርያም እኮ ልጇ ነው እያናገራት ያለው። ለእሷ ጸሎት ከባድ ነገር አለ። ከልጇ ጋር መነጋገር ነው። እጅግ በጣም ድንቅ ነው። አንዳንድ ደፋር ሰዎች እመቤታችን ሌሎች ልጆች ወልዳለች፣ ልጆች አሏት በማለት ይደሰታሉ። ይህ በጣም ይገርመኝ። እግዚአብሔር የተቀመጠበት ዙፋን ላይ ሌላ ሰው ተቀምጧል በማለት ምን የሚገኝ ደስታ? ዮሐንስን እነኋት እናትህ አለው። ያም ደቀ መዝሙር ወዲያውኑ ይዟት ወደ ቤቱ ሄደ። ልጆች ቢኖሯት ኖሮ የሰዎች ልጆች የሌሎች ልጆች እናትን ለሌላ ለጎረቤት ይዘሃት ሂድ ይባላል አይባልም። ልጆቹም ይቃወማሉ። እንዴ እናታችን ምን ለማለት ፈልገ ነው እናታችንን ሰው ቤት የምትልከው ነው የሚባል። ካህናት እኮ ሜሮን ቀብተው ነው መንፈስ ቅዱስ የሚያድሉት። ጳጳሳት እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላች። አንዳንዱማ ጭራሽ ምን ተጽፏል ስለ ድንግል ማርያም ምን መጽሐፍ ቅዱስ ላይ ተጽፏል የሚል አለ። ወንጌል ላይ ምን ተጽፏል? ሲጀመር ወንጌል የሚያወራው ስለ ክርስቶስ ነው። ስለ ማን? ክርስቶስን የወለደችው ማን ነች? ስለዚህ እመቤታችን ክርስቶስን ስትወልድ እኮ ወንጌልንም ነው የወለደችው። ትመስሊ ፊደለ ወትወልዲ ወንጌለ ይላል። ፊደል ትመስያለሽ፣ ወንጌልን ትወልጃለሽ። ለወንጌል መጻፍ ምክንያት ናት እኮ። የወንጌል ወሳኟ ገጸ ባህሪ እመቤታችን እሷ ነች ወሳኟ ከፍጡራን መሃል። ለአምላክ መምጣት እጅግ አስፈላጊ የነበረው እሷ መኖር፣ ወንጌሉም ሲጻፍ እሷ ነው የጀመረው። በጣም አምላኩን ወልዶ የሚያውቅ ታውቃላችሁ? እዚህ ሰፈር አለ እንዴ? ያሳዩንና አርፈን እንቀመጣለን። አንዳንድ ሰዎች ምን በቃ ወለደችው አበቃ ምንድን ነው ይሄን ያህል ይላል። ያሳዩና አምላኩን ወልዶ የሚያውቅ እናቆማለን። ሰው በቅድስና ተጋድሎ እንደ መላእክት መሆን ይችላል፣ እንደ ሰማዕታት መሆን ይችላል፣ እንደ ጻድቃን መሆን ይችላል፣ እንደ ጊዮርጊስ መሆን ይችላል፣ እንደ አቡነ ተክለ ሃይማኖት መሆን ይችላል። ድንግል ማርያምን ግን መሆን አይችልም። አንዴ ነው የተወለደው ክርስቶስ። ለማንም ያልተሰጠ ሊሰጥ የማይችል ክብር ነው የተሰጠ። አምላክን ከመውለድ በላይ ምንም ክብር ሲጋራ የማያጨስን ሰው ቁጭ አድርገህ አታጭስ ይባላል። ተው አንተ ልጅ ተው፣ አታጭስ ይባላል። አያጨስም ይመከራል። አናመልካትም የሚልን ሰው አይ ታመልካት እንደ እግዚአብሔር ያሳያቸው። ልባችን እንግዲህ እኛ እመቤታችን አናመልካትም፣ ልናመልካትም አንፈልግም፣ እንድትመለክም እሷም አትፈልግም። የጌታ ባሪያ ያለችው አይደል? እና በሌለ ባልተወረወረ ጦር ጋሻ የሚይዙ ሰዎች የሚከራከሩ መመለክ የለባት ኧረ አላልንም እያለ አላጨስም፣ ኧረ አይ ቁጭ በል ልምከር እንደማለት ነው። አዳም የሚባል አንድ ሰውዬ ነበረ። ሔዋን የምትባልም ሚስት ነበረችው። ትንሽ እንደቆዩ እግዚአብሔር ከገነት አባረራቸው ቢባል ታሪኩን ለመረዳት ይቻላል። ስለዚህ ስለ አዳም አመጣጥ ለማወቅ መጀመሪያ አዳም ስለተፈጠረባት መሬት ማወቅ ያስፈልጋል። ስለ አዳምና ሔዋን ድቀት ወይም መውደቅ፣ መውጣት፣ ከገነት መባረር ለማወቅ መጀመሪያ ስለ እባብና ስለ ሔዋን ቃለ ምልልስ ማወቅ ያስፈልጋል። ሐዲስ ኪዳን ላይ ነው ያለነው። ሁለተኛው አዳም ማን ነው? አቤት ብሏል ቅዱስ ጳውሎስ አይደል? ኋለኛው አዳም ብሎት። ስለ መጀመሪያው አዳም አፈጣጠር ለማወቅ መጀመሪያ ስለ መሬት አፈጣጠር ማወቅ ያስፈልጋል ካልን ስለ ሁለተኛው አዳም ለማወቅ መጀመሪያ ስለ ማን ማወቅ ያስፈልጋል? ስለ እመቤታችን ማወቅ ያስፈልጋል። አዳምና ሔዋን እንዴት ከገነት ወጡ? እባብና ሔዋን ተነጋግረው ነዋ። ዕፀ በለስ በልተው ነው። የሰው ልጅ ድጋሚ ወደ ገነት እንዴት ተመለሰ? ገብርኤልና እመቤታችን ተነጋግረው ነው። የገብርኤልና የእመቤታችንን ቃለ ምልልስ ሳትሰማ የሰው ልጅ ድነት ሊገባ ለሰው ልጅ መውደቅ ምክንያት የሆነችው ማናት ስትሏቸው ማናት ይላል። መልሱልኝ። ለሰው ልጅ መዳን ምክንያት የሆነችው ማናት? አይ ይሞታሉ እንጂ ሔዋን ለኛ መውደቅ ካደረገችው ድንግል ማርያም ለኛ መነሳት ያደረገችው ይበልጣል አይበልጥም? ይበልጣል። በሔዋን ምክንያት ከደረሰብን በድንግል ማርያም ምክንያት የደረሰልን ይበልጣል። የድንግል ማርያም መልኳ የአምላክን መልክ ይመስላል። ሌላውን ትታችሁ literally እሷን ነው የሚመስለው። ስጋን ለብሷል አይደል? ከስጋዋ ስጋ ነስቷል አይደል? ከነፍሷ ነፍስ ነስቷል። ስለዚህ ሌላውን እንደው ጥቅሱን ምኑን ትተነው አምላክ ክርስቶስን የሚመስል ፊት ያለው ገጽ ያላት እመቤታችን ነች። እና ፊቷ እንደ ብርሃን ነበረ። ሐዋርያት ባይነግሩኝ ኖሮ ፍጡር ናት ብዬ ለማመን ተቸግሬ። ሁላችን የተፈጠርነው የልጁን መልክ እንድንመስል ነው። እመቤታችን ግን እንደተፈጠረች ነው የተገኘችው። አሁን ክርስቶስ ሊፈርድ አሁን ቢመጣ ለምን እንደ አርሴማ አልሆንሽም፣ ለምን እንደ ጊዮርጊስ አልሆንክም አይልህም እኮ። ለምን እንደፈጠርኩ አላገኘሁም። ስፈጥር ፍጹም ነበር፣ ምንም እንከን አልነበር። እንደፈጠርኩ ለምን አላገኘውም ነው። እመቤታችን ግን እንደተፈጠረች ነው የተገኘችው። ወኢረኩሰት በምንትኒ እምዘፈጠረ፣ ከፈጠራት በምንም ምን አላለች፣ ረከሰች። ንጽሐ ጠባይዋ ሳያድፍባት መርገም ሳያገኛት እንዳለች ያገኛት ወላዲተ አምላክ ማርያም ሐሳቧ የአምላክን ሐሳብ ይመስላል። አዎ ይመስላል። በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን ይላል ቅዱስ ጳውሎስ ፊልጵስዩስ መልእክቱ። አንዳንድ ሰው የሚናገረውን ንግግር ስታየው እንደው ከኔ በምን ትበልጣለች የሚሉ ሰዎች አሉ። ክርስቶስ ዙፋኑ ፊት ቢያቆምህ ቆመህ እናትህ ከኔ በምን ትበልጣለች ትለዋለህ? እንደው አይን አይኑ እያየ በዙፋን ፊት ቆመህ እሷ ከኔ
የክርስቶስ ሰው ከሆንክ ምልክት ምንድን ነው? እስቲ እዩት ፓስተሩ፣ ይሄ እመቤታችን የሚሰድበው ምን የሚለው ምልክቱ ምንድን ነው? ከራባት ነው? የክርስቶስ የመሆኑ ዝላይ ነው? 24 ሰዓት መብላት ነው? እርግጫ ነው እያለ ነበር ልጅ እዚህ የሚቀርጸው ልጅ ማለት ነው። እርግጫ ነው፣ ቦክስ ነው የክርስቶስ መሆን፣ ውሸት ነው፣ ገንዘብ ማካበት ነው። ለቆናጽል ግበው ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ለወልደ እጓለ እመሕያው አልወቱ ኀበ ያሰምክ ርእሶ። እስቲ በምናቸው ነው ክርስቶስ የሚመስለው? ክርስቶስ እኮ ማንንም የማይነቅፍ ጭምት ነው። ማንንም የማይንቅ፣ ፈሪሳውያንን እንኳን የማይሳደብ፣ የጧፍ ኩስታሪ የማያጠፋ፣ የተቀጠቀጠ ሸምበቆ የማይሰብር ፍጹም ህዱእ ነበር። ዝም የሚል፣ እያወቀ ያላወቀ የሚመስል፣ መኑ ጸፋከ እየተባለ የሚሰለቅ፣ ወተአገሰ ምራቀ ርኩሰ ተብሎ የተነገረ፣ ወይ ጭምትነቱ የለ ወይ ትትናው የለ። ክርስቶስ ከአብ ጋር አንድ አምላክ ሲሆን አብ ይበልጠኛል ይላል። አባቶቼ ይበልጡኛል በሉ ለማለት ነው። የአሁኖቹ መጥተው ማርያምን ይበልጣታለሁ ማለት ነው የቀራቸው። እኩል ነኝ እስቲ በሞት ያፈርሰው ነው ይኸውልህ።
አሁን ያሉ ዛሬ ያሉ በምድር ላይ ያሉ ፓስተሮችን እስቲ እንደው በመጽሐፍ ቅዱስ ካለው የሚበልጣችሁ አንድ ሰው ንገሩ ይባል የለም። አንድ የሚበልጣቸው ሚካኤል አይበልጣቸው፣ ገብርኤል አይበልጣቸው፣ ዳዊት አይበልጣቸው፣ አብርሃም አይበልጣቸው፣ ጳውሎስ አይበልጣቸው፣ ድንግል ማርያም አትበልጣቸው። የሚበልጣቸው አብ ብቻ ነው። ክርስቶስም ወንድማቸው ነው። በእነሱ ሎቱ ስብሐት። የሚበልጣቸው ማንም ከየት የመጡ ናቸው? እነዚህ ምልክታቸው የዲያብሎስ ልጆች ምልክታቸው ትዕቢት። እስኪ ትዕቢት በሉላችሁ በሉ እንጂ ንገሩኝ። ክርስቶስ ማን ያለ? አብ ከኔ ይበልጣል። እስኪ አብ ከኔ ይበልጣል በሉ። አንድ እንደሆነ ግን አብ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን አላለም ብሏል። እኔና አብ አንድ ነን ብሎ አንድ ከሆነ አባቴ ይበልጠኛል ያለ ለምንድን ነው? ከአባቶቼ እኔ አንሳለሁ በሉ ለማለት ነው። ከየትኛውም በላይ ናቸው። የሚሰማቸው ካገኙ ሲኖዶሱ ግድ የለም። እግዚኦ ሰማይና ምድር እኮ ይደነግጣል። ክርስቶስ ተመልከቱ፣ አንከሩ ሐራ ልዑላን ተመልከቱ። ሶበ ርእይዎ ለእሳት ግሩም እንዘ ይትለአክ ለአርዳኢሁ ወይቀንት ሐቁ። አስደናቂው ግሩም እሳት እሱ ድሪቶ ታጥቆ የደቀ መዛሙርቱን እግር ሊያጥብ በተጎነበሰ ጊዜ መላእክት ደነገጡ፣ አደነቁ ነው። አምላክ የፍጡርን እግር ሲያጥብ እነሱ የድንግል ማርያምን ጫማ ለመሳም አንሰግድም ይላሉ። ይሄ ነው ምልክታቸው። የላባ በጎች ምልክታቸው ይሄ ነው። የክርስቶስ መልክ የላቸውም። ትዕቢት ነው መልካቸው፣ ስድብ ነው መልካቸው፣ ነቀፋ ነው መልካቸው፣ አጉላ ዘላይነት ነው መልካቸው፣ ሆዳምነት ነው መልካቸው፣ ምቾት ነው መልካቸው። ክርስቶስ እኮ የመከራ ሰው ነው፣ እነሱ የምቾት ሰዎች ናቸው። ክርስቶስ ግን እኔን ምሰሉ ነው ያለው። ተማሩ እኔ ከእኔ ተማሩ ነው ያለው። ከእሱ መማር ደግሞ ምንድን ነው? እሱ ራሱን ጥሎ ነው የኖረው። ክብሩን እንደ መቀማት እንኳን አልቆጠረው። እሱን እንድንመስል ምን አለ? ወዘሰ ያፈቅራ ለነፍሱ ለይግድፋ፣ ሰውነቱን የሚወድ ሰው ካለ ይጣላል። ወዘገደፋ ለነፍሱ በእንቲአየ ይረክባ። ሰውነቱን የሚወድ በገራይተ ጥምቀት በገራይተ መስቀል ይጣላል። ኋላ ብርሃን ለብሳ ብርሃን ተጎናጽፋ ያገኛታል። ስንዴ ከጭቃ ላይ ካልወደቀች አታፈራ፣ እኔ ካልሞትኩ እናንተም አትነሱም፣ እንዲሁ ስጋችሁን ካልገሰጻችሁ አትከብሩም። እሱ መስቀል፣ እነሱ ምቾት፣ እሱ ትሕትና፣ እነሱ ትዕቢት፣ እሱ ፍጹም ዝም የሚል እነሱ ፍጹም ተሳዳቢ። ይኸውላችሁ የያዕቆብ በጎችና የላባ በጎች ልዩነታቸው ነው። ምልክት የላቸው። ምልክት ያላቸው በጎች የያዕቆብ ናቸው። በሞት ያን ጊዜ በሉ ምልክት ያላቸው በጎች የማን ናቸው? የያዕቆብ በጎች ናቸው። ምን ምልክት አለን እኛ? አንዷ ምልክታችን ድንግል ማርያም ነው። እግዚአብሔር ምልክት ይሰጣችኋል፣ ድንግል በድንግልና ትጸንሳለች። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እግዚአብሔር ምልክት ይሰጣችኋል፣ ያቺ ምልክትም ድንግል በድንግልና መጽነሷ ነው። ኢሳይያስ ቀጠረ፣ ባለቤቱ ዮሐንስ 19:26 ላይ ነያምክም ብሎ ያችን ምልክት ሰጠ። ይችን ምልክት የያዘ ሰው የክርስቶስ በግ ነው። ድንግል ማርያምን የያዘ ሰው የክርስቶስ በግ ነው። ምልክት የሌለው የላባ ነው ማለት ምልክቲቱ ድንግል ማርያም ናትና ድንግል ማርያም የሌላቸው ሰዎች የዲያብሎስ በጎች ናቸው፣ የክርስቶስ በጎች አይደለም። አንዱ ምልክታችን መስቀል ነው። መስቀል የላቸው አያምኑትም፣ ይክዱታል። ቅዱስ ጳውሎስ እንዲህ ይላል፣ አንሰ ኢይዜሀር ዘእንበለ በመስቀሉ ለእግዚእነ ኢየሱስ ክርስቶስ፣ እኔ ከክርስቶስ መስቀል በቀር በምንም በአንዳች ነገር አልመካም፣ ሌላ ትምክህት ይራቅልኝ። አልቦ ዘያነጥየኒ እንዘ እጸውር ማኅተቦ ለክርስቶስ በሥጋዬ፣ የክርስቶስን ማኅተም በሥጋዬ ተሸክሜያለሁና ማንም አያድክመኝ። ገላትያ 6:14 ላይ ክርስቶስ ዓለምን የሚሸከም ሆኖ ሳለ ማቴዎስ 27:57 ላይ እንደተጻፈ ስምዖን ቀሬናዊ እንዲያግዘው ያደረገ ከተቀበለው መከራ መስቀሉ ከብዶት ነው። ነገር ግን ክህነትን በጴጥሮስ ማርያምን በዮሐንስ እንደሰጠ መስቀሉን በስምዖን ለመስጠት በረከት ለማካፈል መስቀሉ የሌላቸው እነዚህ ተፈጥሯዊነትን የካዱ ስንፈጠር እንኳን እግራችን ስንዘረጋ እጃችን ስንዘረጋ መስቀል መሆናችን ለመስቀል እኛ ራሳችን የመስቀል ምልክት ነው። መስቀሉን የጣሉ ምልክት የሌላቸው በጎች የዲያብሎስ የላባ ናቸው። እኛ ግን መስቀሉም አለ እመቤታችንም አለች። ጥምቀት የላቸው አይጠመቁም። የያዕቆብ ልጆች ከገንዳው ነው የሚገኙ። እነዚህ ደግሞ አይጠመቁም። የኢየሱስ ስም የኢየሱስ ስም ብቻ እየጠሩ ነው የሚኖሩ።
ክርስቶስ አርአያ አድርጎናል። አንዳንዶች በስብከት ተጠምቀናል ይላል። አንዱ በስሙ ተጠምቄያለሁ ስሙን ካመንኩ ይበቃኛል ይላል። ክርስቶስ በውሃ ነው የተጠመቀ፣ በውሃ ትጠመቃለህ። በውሃ ነው የተጠመቀ። ሐዋርያትን አጥምቆ አለ እንጂ የሰበከውን 5000 ሰው ሁሉ አጥምቆ አላለም። ግዱን በመጣው ሐዋርያዊ ሰንሰለት በጠበቀ ክህነት ከተጠመቅ የክርስቶስ በግ ትሄዳለህ እንጂ ከክርስቶስ እንጀራ የበላው ሁሉ ካህኑ አልተሾመም፣ አላጠመቀም። እንጀራ መብላት ለ5000 ሰው ተፈቅዷል። ማጥመቅ ግን ለሐዋርያት ነው። ይህንን የሚፈጽሙ የያዕቆብ በጎች ናቸው። ከገንዳው አይጠጡም ብያችኋለሁ። የያዕቆብ በጎች ከገንዳው ጠጥተው ዝጉርጉር ይወልዳሉ። እነዚህ ደግሞ ከሐዋርያት ጉባኤ ተምረው ቅዱሳን አባቶቻችን ካስተማሩ ጉባኤ ተምረው ክርስቶስን የመሰለ ልጅ ይተካሉ። እነዚህ ግን ተመልከቱ፣ አውራዎችን አይፈልጉም፣ መምህራንን አይፈልጉም። የአትናቴዎስ፣ የቄርሎስ፣ የዮሐንስ አፈወርቅ፣ የአግናጤዎስ፣ የቅዱስ ያሬድ፣ የአባ ጊዮርጊስ፣ የኤስድሮስ ትርጓሜ ሲባል ተረት ነው የሚል ስም ያወጡለታል። ያለ አውራ በግ መጽነስ የሚፈልጉ፣ ያለ መምህር መጽደቅ የሚፈልጉ፣ ትርጓሜን የሚነቅፉ እነዚህ የላባ በጎች ናቸው። ቅዱስ ሥጋውን ክቡር ደሙን የማይቀበሉ እነዚህ የላባ በጎች ናቸው። እስራኤል ከግብፅ ሲወጡ ከመቃኑ ላይ ምን አድርገው ነው? ደም ቀብተው ምልክት ያለበትን ቤት እያየ ሞተ በኩር አልፏቸው ነው። የበራቸው የበሩ የቤቱ መቃን የተባለ የምዕመናን ከንፈራቸው ነው። ሥጋው ደሙን አይቀበሉም። የጌታ እራት እያሉ መቀለጃ እያደረጉ እንጀራ ዳቦ ሲቆርሱ ነው የሚውሉት። አይቀበሉም። እሱ ግን በአማን ሥጋዬ ዝውእቱ ሥጋዬ ነው ከመ ሥጋዬ አላለም። ይህ ሥጋዬ ይህ ደሜ ነው ነው። ሥጋውን አይቀበሉም፣ ደሙን አይቀበሉም። እንዳይቆርቡ ክህነት የላቸውም። ክህነት እንዳይኖር ደግሞ ሁሉም ካህን ነው ይላሉ። ሁሉም ካህን እንዳይሆን ደግሞ ቅዱስ ጳውሎስ ለጢሞቴዎስ በማንም ላይ ፈጥነህ እጅህን አትጫን ብሎታል። ስለዚህ በየትኛው መንገድ መዳኛ የላቸውም። ስለዚህ ድንግል ማርያምን በእናትነት ምልክት፣ መስቀሉን በማኅተብነት ምልክት፣ ጥምቀቱን ምልክት፣ ቅዱስ ሥጋውን ክቡር ደሙን ምልክት፣ በጎ ጭምትነትንና ትሕትናን ምልክት ያደረጉ ሰዎች እነዚህ የክርስቶስ ገንዘቦች ናቸው። እነዚያ ግን የዲያብሎስ ገንዘቦች ናቸው። በጣም ሰፊ ምልክት ያለው ነበር። ይበቃናል። ምልክታችን ይዘን ተገኝተን የክርስቶስ በጎች ለመሆን ያብቃል። ወስብሐት ለእግዚአብሔር። ይቆያል።